Okay, good። ስለዚህ የመጀመሪያው cash flow quadrant ላይ የተቀመጠልን ነጥብ ምንድን ነው? Employment ነው። ስራ ብሎ ሰው ስራ ሰርቶ፣ በተለይ በዚህ በማህበረሰባችን ብዙ ጊዜ በምንመከረው ምክር ምክንያት ልጄ ወደ ትምህርት ቤት ሂድ፣ አትቅር፣ አትስነፍ፣ አታርፍድ፣ ግልጽ ነው። ከዛስ ጥሩ ውጤት አምጥተህ ተመረቅልኝ፣ ከዛ ትልቅ መስሪያ ቤት ውስጥ ተቀጠርና ስራ በጣም ጡረታ ሁሉ ያለው መስሪያ ቤት ቢሆን ጥሩ ነው። ከዛ እየሰራህ ቆጥብ የሚል ማለት ነው። እና ከዚህ ተሞክሮ፣ ከዚህ ምክር በመነሳት አብዛኛው ሰዎች ምን እናደርጋለን? ከትምህርት በኋላ ከዩኒቨርሲቲ ተመርቀን ስንወጣ እንቀጠራለን። በጣም ታግለን፣ በጣም በወረፋ፣ በጣም ተሰልፈን፣ CV አዘጋጅተን ማለት ነው። ብዙ ርቀት አቋርጠን፣ ብዙ ተወዳድረን፣ ብዙ ፈተና ሰርተን እንቀጠራለን። ነገር ግን ቅጥር ላይ ያለው መሰረታዊ ሀሳብ ምንድን ነው? አሁን እዚህ ጋር አንድ ነጥብ ልትይዙልኝ የሚገባው ሰዎች መቀጠር የለባቸውም እያልኩ አይደለም። መቀጠር ይኖርብናል። የሆነ ጊዜ ምን እስክናደርግ ነው? ሁለት ነገሮች ወይም ሶስት ነገሮች እስክናገኝ ድረስ። የመጀመሪያው ልምድ እስኪኖረን ድረስ፣ ስራዎችን እንዴት እንደምንሰራ ልምድ እስክንቀስም ድረስ መቀጠር ይኖርብናል። ሁለተኛው ደግሞ የተወሰነ ለራሳችንን ለመስራት፣ የራሳችን ቢዝነስ ለመጀመር የተወሰነ ካፒታል እስክናጠራቅም ድረስ ተቀጥረን መስራት ሊኖርብን ይችላል። መነሻ ካፒታል አብዛኞቻችን ስለማይኖረን ማለት ነው። ሶስተኛው ደግሞ ስም እስኪኖረን፣ ሰዎች የምንሰጠው አገልግሎት ላይ trust እስኪኖራቸው፣ እስኪያምኑን፣ ስራችንን እስኪወዱት ድረስ ማለት ነው። እስከዚህ ድረስ ምናልባት መቀጠር ሊኖርብን ይችላል። ይሄ ግን 2 ዓመት 3 ዓመት ሊሆን ይችላል የሚፈጀው። በአብዛኛው ግን ሰዎች ከተቀጠሩ በኋላ ምን ያደርጋሉ? 40 ዓመት 50 ዓመት ምናምን አንድ መስሪያ ቤት ላይ ይቆያሉ። ይህንን አልመክርም። ለምን? እንዲህ አይነት መስሪያ ቤት እንዲህ አይነት ረዥም ዓመት ውስጥ በመስራት ውስጥ ጽናት ብለው ይገልጹታል። ነገር ግን ጽናት አይደለም። መቆም፣ resist አድርጎ ለውጥን ሳይፈልጉ መቆም ወይም ባሉበት መቆየት ነው የሚባለው እሱ። ያ ደግሞ ጽናት አይደለም። ጽናት የሚባለው በመሞከር ውስጥ በመደጋገም አንድን የሆነ ዓላማ ለመድረስ ስራዎችን እየቀያየሩ ነገር ግን ዓላማው ሳይለቀቅ ለአንድ ዓላማ መቆየት፣ መስራት፣ መጽናት ይባላል። ስለዚህ ቅጥር ላይ መሰረታዊ ነገሩ ምንድነው? 8 ሰዓት እና ከዚያ በላይ በቀን invest ማድረግ ይጠበቅብናል ለቀጠረን ተቋም ማለት ነው። በመሰረቱ ግን ያው የቀጠሩን ተቋማት ናቸው ትልቁን ትርፍ የሚያገኙት፣ ይሄን እናውቃለን። የሆነ ሆኖ ልምድ ስለሌለን ልምድ ለማግኘት፣ መነሻ ካፒታል ስለሌለን ለማጠራቀም እና ደግሞ በራሳችን ብንሰራ እውቅና ስለሌለን፣ ማለት ሰዎች ስለማያውቁን፣ የእኛን አቅም ስላልተረዱ ወደኛ ላይመጡ ስለሚችሉ ብለን ስለምናስብ ተቀጥረን የተወሰነ ጊዜ እንቆያለን። በዚህ ጊዜ በጣም ከፍተኛ የሆነ ሰዓት እንሰጣለን ለቀጠረን ተቋም፣ በጣም ከፍተኛ የሆነ ግብርም ከኛ ይቆረጣል ማለት ነው። በዚህ ምክንያት የምናገኘው ገንዘብ ከወር እስከ ወር ለሚያስፈልገን ወጪ ሆኖ ከዛ ተቆጥቦ የራሳችን ቢዝነስ ሊያስጀምረን በአብዛኛው አይችልም፣ በጣም ትንሽ ስለሆነ ማለት ነው። በዚህ ምክንያት ቅጥር ላይ ስንሆን ብዙዎቻችን ደስተኞች አንሆንም፣ ለመውጣት በጣም እንጥራለን። ይህንን በጣም በቀላል ምሳሌ ላስረዳ። አንድ በቅጥር የሚኖር፣ ስራው ቅጥር ሆኖ ገንዘብ ለማግኘትና ለመስራት የሚጥር ሰው በጠዋት ተነስቶ ወደ መስሪያ ቤት ለመሄድ ደስተኛ አይደለም በአብዛኛው። ይህንን ስል ሊኖር ስለሚችል፣ በጣም በደስታ ስራውን ወዶ የሚሰራ ሰው ሊኖር ስለሚችል፣ በአብዛኛው ግን ደስተኛ አይደለም። በዛ ምክንያት የምትሄዱባቸው ብዙ ቦታዎች ላይ አልገባም፣ ዛሬ እንደዚህ የለም ምናምን የሚባል ነገር ይበዛል ማለት ነው። ብዙ ችግሮችም ስለሚኖሩ ስብሰባ ላይ ናቸው ትባላላችሁ፣ ማለት ብዙ የሚፈጠሩ ነገሮች አሉ በዚህ ምክንያት። ስለዚህ ምን ማለታችን ነው? በኋላም ሲወጣ ራሱ ለምሳ ለመውጣት በጣም ጥድፊያ ነው። ከስራ የዕለቱ ስራ ተጠናቆ ከስራ ለመውጣትም በጣም ነው፣ በቃ ሩጫ ነው። ግልጽ ነው። ይህ የሚያሳየው ብዙ ሰዎች በቅጥር ተቀጥረው ሲሰሩ ደስተኞች አይደሉም። የሚያገኙት ገቢ ያን ያህል ስለሆነ ማለት ነው። በህይወታቸው የሚፈልጉትን ነገር ሊያሳኩበት የሚችሉት፣ ህልማቸው ሊኖሩ የሚችሉበትን ያህል ገቢ አያገኙም። ለዛ ነው። በዛ ላይ ደግሞ ሁልጊዜም ኑሮ ውድነቱ ይቀጥላል። በጣም እየተባባሰ ይሄዳል በየጊዜው። ግን የእነሱ ገቢ ከዛ ጋር ስለማይሄድ ምን ያደርጋሉ? ደስተኛ ባለመሆናቸው ብዙ ሲቅበጠበጡ፣ ከስራ ሲቀሩ፣ ሲወጡ ምናምን ይታያሉ። ከአንድ መስሪያ ቤት ወደ አንድ መስሪያ ቤት ሲዘሉ፣ ሲሮጡ ይታያል ማለት ነው። ልብ በሉ። ስለዚህ ይህንን ሲሰለቻቸው ሰዎች ምን ያደርጋሉ? የራሴ ብለው ትንሽዬ ቢዝነስ ነገር ይጀምራሉ። ለምሳሌ ምን ሊሆን ይችላል? የቋንቋ ማሰልጠኛ ሊሆን ይችላል። የቋንቋ መምህራን ከነበርን ወይ ደግሞ ዶክተሮች ከሆኑ ክሊኒኮች ሊሆን ይችላል የሚከፍቱት። Pharmacist ከነበረ የግሉ ፋርማሲ ሊሆን ይችላል የሚከፍተው። ብቻ በየዘርፉ የሂሳብ አዋቂ ከሆነ የታወቀ የሂሳብ አዋቂ ተብሎ ይከፈታል። እንደዛ። ከዛስ በኋላ ያ የተጀመረ የግል ትንሽ ቢዝነስ፣ small business፣ ያንን ሰው founder ኡን ማለት ነው፣ የጀመረውን አካል ሁልጊዜ ይፈልገዋል። ምክንያቱም እሱ አእምሮ ውስጥ ነው የተጸነሰው ቢዝነሱ። ከሱ ውጭ ሌላ ሰው ቶሎ አይረዳውም። በጣም ጊዜ ይወስዳል። ስለዚህ ሁልጊዜ ምናልባት በፊት ይሰጥ ከነበረው ሰዓት በላይ እየሰጠ ሊንከባከበው፣ ሊያሳድገው፣ ሊሰራው ያስፈልጋል። በተለይ በጣም ሁላችሁም እንደምታስተውሉት አንድ ዶክተር የታወቀ ሆስፒታል ውስጥ ብዙ ሰዎች ሲረዳ ሲንከባከብ የሚያውቁት customer ኦቹ የራሱን ከፍቶ ሲሄድ ተከትለው ይሄዳሉ። ዶክተር እንትና የት ነው ብለው ማለት ነው። ነገር ግን እዚያ የእሱ ክሊኒክ ጋር ሄደውም የግድ እሱን ካላገኙ ሕክምና ማግኘት አይፈልጉም። ግልጽ ነው። ስለዚህ ምን ያደርጋሉ? ገና ለሕክምና ሄደው በሩን አንኳኩቶ ከገቡ በኋላ ምን ያደርጋሉ? ዶክተር እንትና አለ ወይ ይላሉ ማለት ነው። ያ ዶክተር የለም ከተባሉ ሌላ ቦታ ይሄዳሉ። ስለዚህ ዶክተሩ የግድ ሁልጊዜ እዛ መሆን አለበት። ምን ብሎ ያውም ሊጽፍ ይችላል? 24/7 ብሎ ሊጽፍ ይችላል ማለት ነው። ሰው ግን እንደዚህ ሊሰራ አይችልም። ማለት ሌላ ህይወት አለ እኮ። ገንዘብ ለማምጣት 24/7 መስራት በጣም ከባድ ነው። ለምንድን ነው እንደዛ ምለው? አሁን አገልግሎት መስጠት ግምት ውስጥ ያስገባ ከሆነ እሰየው፣ አገልግሎት እንስጥ በቻልነው ሁሉ ማለት ነው። በቻልነው አቅም፣ በቻልነው ጊዜ፣ ባለንበት ቦታ ሁላ ሆነን ኦንላይንም ሊሆን ይችላል እንስጥ አገልግሎት። ነገር ግን የግድ ያን ካላደረግን ገቢ ማይመጣና ማንኖር ሆነን ከሆነ በጣም ከባድ ነው። ስለዚህ የሰራነው ስራ still ገንዘብን ማሳደድ ላይ ነው የሚሆነው ማለት ነው። ያ ደግሞ በጣም አድካሚ፣ አቅማችንን በጣም የሚጨርስና እንደዚያም ደክመን የምንፈልገውን ያህል ደስታና እርካታ ሊያመጣ የሚችል አይደለም። በዚህ ምክንያት ምን ማድረግ አለብን? የተሻለ ከዚህ ከፍ ያለ ነገር ማሰብ አለብን። በአብዛኛው እዚህ ጋር አንድ ሳላነሳላችሁ የማላልፈው small business ለመጀመር ራሱ ሲታሰብ ሌሎቹን ቢዝነሶች በማየት እንጂ ክፍተቶችን በማየት አይደለም በአብዛኛው የሚጀምረው። ክፍተት ነው ማየት ያለብን። እዚህ ጋር አሪፍ ነው። በሰው ህልም፣ በሰው ዓላማ፣ በሰው ራዕይ ውስጥ ገብቶ ተቀጥሮ ማሟያ ሆኖ ከመስራት ልምድ እስክናገኝ ችግር የለውም። የተወሰነ መነሻ ካፒታል እስክናገኝ ይሁን እሰየው፣ ችግር የለውም። የተወሰነ ስም እስኪኖረን ይሁን እንስራ በደስታ በ passion። ነገር ግን ከዚያ በኋላ passion ኑም አይኖርም፣ ልምዱም ባከነ በጣም፣ ገንዘብም እንደዛው አልተያዘም ማለት ነው። ከዚያ በኋላ ያለው ጥሩ ደስ የማይል ስሜት ነው የሚኖረው እና ከሱ ወጥቶ small business መጀመሩ አይከፋም፣ ጥሩ ነው። ነገር ግን ስንጀምረው ምንድነው ማድረግ ያለብን? ወደ ቀጣዩ እንዲያሳድገን፣ ሀብት ወደ መገንባት እንዲያድግልን፣ ከቅጥሩ የተሻለ እኛን እንዲጠቅመን ምንድነው ማድረግ ያለብን? ሰዎች እየሰሯቸው ያሉ እና በጣም በተለመደ ቋንቋ ያበላል ተብሎ በቃ እንደሚያበላ የታየለትን ያየነውን ቢዝነስ መሆን የለበትም። ግልጽ ነው። እንደሱ ሳይሆን አካባቢ ላይ ያለው ማህበረሰብ፣ እኔ ያለሁበት ማህበረሰብ ምንድን ነው ያጣው? ግልጽ ነው። ምንድን ነው በቅርበት እያገኘ ያልሆነው? ስለዚህ ያንን ክፍተት አይቶ አገልግሎቱ ቢኖር ራሱ ምን የተለየ value ልጨምርበት ብለን በጣም በሰከነ መንፈስ በጣም በተረጋጋ ሁኔታ ጥናት አድርገን ተረጋግተን ልንገባበት የሚገባ ቢሆን ይመከራል። ይህን ካደረግን በኋላ ግን ዝግጅት ማድረግ እና በደንብ በአግባቡ ተዘጋጅተንበት መግባት ይኖርብናል። ይህን ካደረግን በኋላ ከሰራነው በእርግጠኝነት ለመጀመሪያዎቹ ጥቂት ዓመታት ድካም በጣም ከኛ ቢጠበቅም ወደ ቀጣዩ ማለፋችን አይቀሬ ነው ማለት ነው። Business own ወደ ማድረግ እንሄዳለን። ይህ small business የራስ ትንሽዬ ስራ፣ ትንሽዬ ንግድ ይሄንኛው ቢዝነስ ጋር አንድ አይነት አይደለም። ልብ ብላችሁ እያያችሁት ከሆነ እዚህ ጋር employment አለ። ከዛ በኋላ ሰዎች ሲሰለቻቸው ወደ self employment ነው የሚሄዱት small business በመጀመር።
ከዚያ በኋላ ደግሞ business own ወደ ማድረግ ከፍ የሚሉ ጥቂቶች አሉ። ወደዚህ ከፍ የማይሉ ግን ይበዛሉ። እዚህ ጋር ተሰላችተው በቃ ትርፍ ወዲያው ጠብቀው፣ ማለት እዚህ ጋር ባለው በወር መጨረሻ ገንዘብ ማግኘትን ለምደው ስለነበረ self employed ከሆኑ በኋላም በየወሩ የግድ ገንዘብ ካላገኘው ብለው በጣም ይጠብቃሉ። ከዛ ይተውታል ማለት ነው። ከሰርኩ ይላሉ። ነገር ግን እንደሱ አይደለም። የሚገነባ ነገር ላይ መስራት ያስፈልጋልና እየገነባን ከሄድን ግን business own እናደርጋለን። Business own ካደረግን በትንሹ 500 ሰዎችን የስራ እድል መፍጠር እንችላለን። ልብ ብላችሁ ተመልከቱት። እዚህ ጋር ራሳችንን ብቻ ነው የስራ እድል የሰጠነው፣ ያውም ሌሎች በፈጠሩት ስራ ውስጥ ማለት ነው። ለራሳችን ነው ስራ ያገኘነው። በዚህ ታግለን small business ከትንሽ ጀምረን ግን ትልቅ ዓላማ ኖሮን ትንሽ በትንሹ ጀምረን ትልቅ ርቀት ለመሄድ፣ ረዥም ርቀት ለመሄድ ትልቅ ህልም ኑሮን፣ ትልቅ dream አስቀምጠን፣ ጎል አስቀምጠን ግን ከትንሹ ጀምረን business own ወደ ማድረግ ካሳደግነው በትንሹ 500 እና ከዛ በላይ ሰዎችን ቀጥረን ማሰራት ስለምንችል ያኔ በእርግጠኝነት የኛ የምንሰራው ስራ እኛን ያን ያህል አይፈልገንም። ምናልባት supervise ማድረግ ብቻ ሊሆን ይችላል። ምናልባት አንዳንድ መረጃዎችን ብቻ check ማድረግ ሊሆን ይችላል እንጂ ያን ያህል እኛን አይፈልገንም። ስለዚህ ብትዝናኑ ይሄኔ ትችላላችሁ። ብትዝናኑ ትችላላችሁ። የትኛውም ዓለም ላይ ሄዳችሁ ብትዝናኑ ገንዘቡም አለ፣ ጊዜውም አለ። ስለዚህ ስራ ስንሰራ ገንዘብ ለማግኘት ብቻ ሳይሆን ገንዘብና ጊዜ ለማግኘት መሆን አለበት። ገንዘብና ጊዜ ለማግኘት ደግሞ በስራ በቅጥር አይሆንም። ራስን በትንሽዬ ቢዝነስ ውስጥ በመቅጠርም አይሆንም። ከትንሽ ጀምሮ ትልቅ ቢዝነስ ላይ ለመድረስ እየሰሩ mental setup ኣችንን ግን ምን ላይ ማስቀመጥ ያስፈልጋል? ሀብት ለመገንባት እየሰራን እንደሆነ አድርገን ልንነግረው ልንረዳ፣ ሀብት ምንድን ነው የሚለውንም በደንብ ሊገባን ይገባል። በዚያ መልክ እየሰራን ከቀጠልን ምንሰራው የተወሰኑ ዓመታት ብቻ ሊሆን ይችላል ማለት ነው። የተወሰኑ ዓመታት ብቻ በደንብ አድምተን እንሰራለን፣ ሌት ተቀን እንሰራለን። ብዙ ክፍያ ያን አይኖርም። ነገር ግን በኋላ የማያቋርጥ ገቢ ይመጣል ማለት ነው። Residual income የሚባል የማያቋርጥ ገቢ ይመጣል። ይህ ገቢ እረፍት ይሰጠናል ማለት ጊዜያችንን ለስራ እንዳናውል ያደርገናል። ያ ማለት ምን ማለት ነው? የሌሎች የብዙ ሰዎችን ጊዜና እውቀት በፈቃዳቸው እንዲያውም የስራ እድል እንደተፈጠረላቸው ስለተረዱ በጣም ደስ ብሏቸው እንጠቀማለን ማለት ነው። የብዙዎችን ጊዜና ጉልበት ልብ ብላችሁ ተመልከቱ። አንድ በጣም ወሳኝ ምሳሌ፣ ሰዎች ቤታቸው ውስጥ ያው እንጀራ ይጋገራል አይደል? ስንበላ ለመብላት እንጀራ ይጋገራል። በአንድ ምጣድ ለራሳችን እንጀራ ሲጋገር የሚኖረው የእንጀራ መጠን ምናምን ይታወቃል፣ ማለት ምን ያህል ሊሆን እንደሚችል ለቤተሰብ ነው የሚሆነው። ነገር ግን ብዙዎችን ለማጥገብ፣ ብዙዎችን ለመመገብ የሚያስችል ብዙ እንጀራ ከፈለግን የግድ ብዙ ጋጋሪዎችና ብዙ ምጣዶች ያስፈልጉናል። ልክ እንደዚህ ማለት ነው። ስንቀጠር እኛ ራሳችን ለራሳችን ብቻ እንጀራ እንጋግራለን ማለት ነው በአንድ ምጣድ። ትንሽዬ ቢዝነስ ስንጀምርም እንደዛው ነው የሚሆነው። ነገር ግን ብዙ ጋጋሪዎች እየጨመርን በመጣን ቁጥር ምን ማለት ነው? ብዙ የራሳቸውን ጊዜ፣ የራሳቸውን ምጣድ፣ የራሳቸውን የመጋገር አቅም፣ ግልጽ ነው። የራሳቸውን ጊዜና የራሳቸውን ክህሎት፣ የራሳቸውን እውቀት ይዘው መጥተው ከኛ ጋር ለመስራት እኛም platform ኡን ከፍተንላቸው፣ አቅሙን ኑሮን በደንብ system ዘርግተንላቸው በዛ ውስጥ ገብተው የራሳቸውን እውቀት፣ የራሳቸውን ጊዜ ይዘው መጥተው invest አድርገው ከኛ ጋር ማደግ የሚፈልጉ ሰዎችን ስናገኝ፣ ስናመጣ፣ ያንን መንገድ ስንከፍት በዛ ውስጥ ምን አደረግን? የስራ አጥነት ችግርን ቀረፍን ማለት ነው። በዛው ደግሞ የእነሱን ብዙ ጊዜ፣ ለምሳሌ ከ24 ሰዓት በላይ ጊዜ ማምጣት ቻልን ማለት ነው። የብዙ ሰዎችን 24 ሰዓት ውስጥ ምናልባት 8 8 ሰዓቱን ብንጠቀም በጣም ብዙ ሰዓቶችን ልናሰራ እንችላለን ማለት ነው። ያኔ እኛ ማረፍ እንችላለን። ስለዚህ የስራ እድል ካልሰጠን ልናርፍ አንችልም። እንዲሁም የስራ እድል ወደ መስጠት፣ ስራ ወደ መፍጠር ካልመጣን እኛ ሁልጊዜ ስራ ፈላጊዎች እንሆናለን ማለት ነው። በዚህ ምክንያት ስራ መፍጠር፣ ችግር መፍታት፣ ለሰዎች ብዙ የስራ እድል መስጠት የሚያስችል ሀሳብ ላይ መጠመድ አለብን ስራ ስናስብ። ያለዛ እንደወጣን እንደወረድን እንደባከንን ብቻ ህይወታችን ይገደባል ማለት ነው።
የሚጠበቅብንን አገልግሎት፣ የሚጠበቅብንን አበርክቶ ለቤተሰባችን፣ ለራሳችን፣ ለማህበረሰባችን፣ ለሀገራችን ሳናበረክት እናልፋለን ማለት ነው። ያ እንዳይሆን ሁልጊዜ ቆም ብለን ማሰብ ያስፈልጋል። ከአካዳሚክ ትምህርቶች ባለፈ መጽሐፍትን ማንበብ፣ ዛሬ ደግሞ ቴክኖሎጂው ጥሩ ነው። ከየትም ቦታ የምንፈልገውን ሀሳብ ጎግል በማድረግ ችግር ለመፍታት የሚጠቅመንን መውሰድ ይኖርብናል ማለት ነው። ከዚህ ከፍ ሲል የተሰሩ system ኦችን ወይም ደግሞ የተገነቡ system ኦችን፣ ስርዓቶችን፣ የተገነቡ የቢዝነስ ስርዓቶችን፣ ቢዝነሶችን ራሳቸውን መግዛት እንችላለን። ትልልቅ የተገነቡ ቢዝነሶችን ማለት ነው። ያን ጊዜ ኢንቨስትመንት ላይ ተሰማራን ማለት ነው። Invest አድርጋችሁ ያላችሁን ገንዘብ ሌላ ስራ እንዲሰራ፣ ሌላ ቢዝነስ እንዲገዛ፣ የተገነባ ቢዝነስ እንዲገዛ ወደ ማድረግ ይታደጋል ማለት ነው። ስለዚህ በዚህ ሰዓት ደግሞ የሚኖረው ነፃነት፣ የሚኖረው መረጋጋት፣ የሚኖረው ሰላም የተሻለ ነው። ሀገር ወይም ደግሞ አጠቃላይ እንደ ዓለም አቀፍ ማህበረሰብም ለሚገጥማት፣ ለሚገጥመው፣ ለሚፈጠር ሁሉ የትኛውም አይነት አደጋ ተገቢ የሆነ ድጋፍ ማድረግ እና የውስጥ እርካታ ማግኘት የሚችሉ ትልልቅ ተቋማት በዚህ መስመር ያለፉና ኢንቨስትመንት ላይ የደረሱት ናቸው። በአብዛኛው ትልልቅ ቢዝነስ ላይ invest ያደርጋሉ። ከዛ ለራሳቸው ብቻ አይደለም፣ ለብዙዎች መትረፍ ይችላሉ። ለብዙዎች መትረፍ ይችላሉ። ስለዚህ ስራ ስንሰራ ሁልጊዜ እናስብ ቆም ብለን። ስናስብ ግን በቀን ለሚያስፈልገን አንድ እንጀራ ብቻ ማሰብ የለብንም። እሱን ማግኘት ቀላል ስለሆነ ማለት ነው። በቃ በሰላማዊ ሁኔታ ላይ ከሆንን፣ እንግዲህ በተለያየ መንገድ የሆነ መፈናቀል፣ ትልቅ ስደት ምናምን ላይ ያለን ከሆነ እሱ በጣም ከባድ ነገር ነው፣ ሌላ ጉዳይ ነው። ነገር ግን የተረጋጋ ሰላማዊ ሁኔታ ላይ ሆነን ሙሉ ጤና ኖሮን በቀን አንድ ጊዜ ምግብ መመገብ ወይም ሶስት ጊዜ መመገብ ለዚህ አይደለም መስራት ያለብን፣ እሱ ቀላል ስለሆነ ማለት ነው። ልብስ ለመልበስም አይደለም፣ እሱም ቀላል ነገር ነው በጣም። ከዚያ ይልቅ ብዙዎችን ለመመገብ፣ ብዙዎችን ለማልበስ ከሆነ እሱ ማሰብ ይጠይቃል። ለብዙዎች የስራ ዕድል መፍጠርንም ይጠይቃል። ብዙዎችን ማስተባበር፣ team work፣ የቡድን ስራ ውስጥ የመግባትን ሀሳብም ይጠይቃል እና ለዚህ ራስን ማዘጋጀት ያስፈልጋል። ልክ ብቻን መወሰን፣ ብቻን መስራት፣ ብቻ መውጣት መግባት ጫና የለውም። ያን ያህል አይደለም ጫናው። ብዙ ሰዎችን ልታሳትፉ፣ ብዙዎችን ልታሰሩ፣ የብዙዎች ስራ ዕድል ልትፈጥሩ ከሆነ በጣም ብዙ መታገስ፣ ብዙ ሰዎችን መረዳት፣ ብዙ ማንበብ፣ ብዙ መጽናት ይጠበቅብናል እና ቀላሉን እናድርገው በህይወታችን፣ ከበድ ያለውን እናድርገውና የተሻለ ሰላም፣ የተሻለ እርካታ የሚያመጣ ይሆናል ማለት ነው። እና ስራ ስናስብ ሁልጊዜ ስራ ለመጀመር የምታስቡ ሰዎች የግላችሁ ስራ ማለት ነው ወይም ባላችሁበትም ቢሆን ስራችሁን አሻሽላችሁ የተሻለ ደረጃ ላይ ለማድረስ የምትፈልጉ ከሆነ ይህንን በደንብ መመልከት ይኖርባችኋል። ይህ እንደ መግቢያ ነው። በሌላ ጊዜ በጣም በሰፊው እንግዳም ጋብዘን ይህንን ሀሳብ በደንብ የምናብራራ የምናስረዳ ይሆናል። በያላችሁበት ሰላም ይብዛላችሁ። ሀገራችንን ሰላም ያድርግልን። ሰላም።